ነው? በዓል በሰላም አላለፈም እንዴ? አሁን ስለ አንቺ እያነሳን ነበር እኮ።
ትንሱ ምን ነው?
ምን ሆነሽ ነው? እና አላዛር ምን ሆና ነው?
እንዴት?
እኔ አላውቅም እናቴ። ይህ ፍቅር ምን ሆነሽ ነው?
ማዘር ደህና ናቸው? ቤተሰብ ሰላም ነው?
እሺ ምንድን ነው የሚያስለቅስሽ?
እሺ ንገሪኝ፣ ምንድን ነው? በኢየሱስ ምን ሆነሻል?
ንገሪኝ፣ ምንድን ነው?
አዲስ አበባ መሄድ ስለማልችል ነው ወደዚህ የመጣሁት።
ለምን?
ማለት?
ወደዛ መሄድ አልችልም።
ለምን?
ምን ያልሆንኩት ነገር አለ አላዛር? ራስህን እንድጠብቅ እፈልጋለሁ። እሺ?
ማለት?
ራስህን ጠብቅ፣ መሄድ አለብኝ።
ኧረ
አንቺ ደግሞ ወዴት ነው የምትሄጂው?
የት ነው የምትሄጂው? አላዛር ተከተላት።
ሰላም እንዴት ናችሁ? ውድና የተከበራችሁ ቤተሰቦች አለን እኛ እግዚአብሔር ይመስገን። እንግዲህ ያው ለበዓል ያው 2018 ገብቷል። እንግዲህ የተገናኘ ነው አምና ነው። እንዴት ነበረ? በጣም ተጠፋፋን እኮ። እንግዲህ ያው አምና 2017 ነበር የተገናኘ ነው። እንግዲህ እግዚአብሔር ፈቅዶና ሁሉን ነገር ደግሞ አስተካክሎ ያው ዘንድሮ ተገናኝተናል። ያው አንድ ዓመት ሙሉ እንደጠፋው አውቃለሁ እና ያው ይገባኛል። ያው በመካከላችን ያው አንድ ዓመት ሙሉ ጠፍቼባችሁ ነበረ። ያው ዛሬ ደግሞ እግዚአብሔር ፈቅዶ ተገናኝተናል። ያው በጣም ከባድ ነበረ አመቱ፣ በጣም ከባድ አሳሳቢ ነበረ ትላላችሁ። አሁን ዛሬ ላይ ያገኛችሁትን ሰው በተለይ ደግሞ ለአዲስ ዓመት ያልተገናኛችሁትን ሰው ስታገኙት አምና ነበረ የተገናኘ ነው ብላችሁ ሰላም በሉት። ምክንያቱም በመሀል ሳይታወቅ አዲስ ዓመት ገብተናል። እንግዲህ ያው እኔና እናንተም የተገናኘ ነው አምና ነበረ ባልሳሳት ማለት ነው። በተለይ ቤተሰቦች ያው ጠፍቼባችኋለሁ። ከመጣው በዚህ ቻናል በጣም ቆይቻለሁ። ዛሬ እንግዲህ already ሰባተኛ ቀኔ ስምንተኛ ቀኔ ሆኖኛል። ሳምንት አልፎኛል ብቻ እና ያው ለምን ጠፋ ምናምን ስትሉኝ ነበረ ቤተሰቦችዬ። ምን ያስጠፋኛል ብላችሁ ነው። ያው አንዳንድ ነገሮችን ለማስተካከል ስራዎችን ለመስራት በትበት ስንል ያው በዓልም ነው፣ ያው ወደዚህ ወደዛ ስንል ነው ሰዓቱም ቀኑም የሄደብኝ ማለት ነው። እና አሁን ግን መጥቻለሁ። ያው ስመጣ ደግሞ ታውቃላችሁ አጨናንቃችኋለሁ ነው የምላችሁ ቤተሰቦችዬ። ያው ዛሬ እንግዲህ ያው ሁሌ mic እንደዚህ ይዤ የማወራበት mic ትዝ አለኝ፣ ትውስታ ልቤ ላይ ተጫረ። ለምን ካላችሁ እንዲህ ይዤ የማወራበት ስልክ የእማ ነበረ። እማ ግን ያው የለችም። እንግዲህ ትደውላት ራሱ ትላንት አላነሳችልኝም። ያው በዓል ነው ብዬ ዝም አልኩኝ እና በዓል ስለሆነ ስላልተመቻት ነው ብያለሁ። አልተገናኘንም። እንደ ማንኛውም ፍቅረኛሞች እንኳን አደረሰሽ እንኳን አደረሰ እባባላለሁ ብዬ ነበረ። ነገር ግን ያው ስደውልላትም ጭራሽ ስልኳን አታነሳውም። ሁለት ጠራልኝ። ከዛ በኋላ ዝግ ነው። Already ዛሬም ዝግ ነው። እንግዲህ ድረስ ለምወድሽ ለማፈቅርሽ ፍቅሬ የት አካባቢ እንዳለሽ ባላውቅም ከባለሽበት ስፍራ ሰላምታ ይድረስሽ በሉልኝ። አንድ ላይ share አድርጉልኝ ቤተሰቦች። ለዛ ነው ዛሬ እንግዲህ ያው mic ነው ይዤ የመጣሁት፣ እዚህ ጋር mic አድርገን ምናምን እና የመጣ ነው ቤተሰቦች። እንደዚህ እንደውም አሪፍ ነው መሰለኝ ሳስበው፣ ድምፄ ምናምን ቆንጆ ነው ብዬ አስባለሁ። እንደውም እንዲህ ይዘን ከምንቸገር ቀጥታ እንደዚህ ሲሆን አሪፍ ነው ብዬ አስባለሁ። እና ለማንኛውም ቤተሰቦቻችን በጣም በሚገርምና በሚደንቅ ሁኔታ 2018 ተቀብለናል። እናንተም እንዴት ነው ተቀብላችኋል ወይ? 2018 እንዴት ነው አገባቡ ብላችሁ ጠይቃችኋለሁ። ቆንጆ እንደሆነ አልጠራጠርም። እንግዲህ ብዙ ምኞታችንን ተመኝተናል፣ ብዙ ሀሳቦችን አስበናል፣ ብዙ እቅዶችን አቅደናል። ያላቀድነው ያላሰብነው ነገር የለም። እግዚአብሔር ነው የሚያሳካልን። ያው ለእግዚአብሔር አደራ ሰጥተነው ነው የምንኖረው። በ2018 እንግዲህ መልካም መልካሙን የምንሰማበት ዓመት እንደሚሆን አልጠራጠርም። እግዚአብሔርም ደግሞ ያሰብነውን ያሳካልናል ብዬ አስባለሁ። እኔ ያው በ2018 ብዙ እቅዶች አሉኝ። ያው እቅዶቼ ሲሳኩ ይህንንም አቅጄ ነበርላችኋለሁ፣ ሲሳኩ ይህንንም አቅጄ ነበርላችኋለሁ። ያው አሁን ከነገርኳችሁ በኋላ መች ተሳካ ብትሉኝስ ከባድ እኮ ነው። ለዛ ብዬ ነው ቤተሰቦች። ያው እንግዲህ ዛሬ እንግዲህ በጠዋት ነው የተነሳሁት። በጠዋት ተነስቼ ያው ለውዷ መልእክት ለማስቀመጥ ነው። ያው የኔ ፍቅር እኔ ናፍቀሽኛል፣ አልናፍቅሽም ወይ?
መራራቁ ቀርቶ አንገናኝም ወይ በሉልኝ። በ classical አድርግላችሁ እኔ ናፍቀሽኛል አልናፍቅሽም ወይ፣ መራራቁ ቀርቶ አንገናኝም ወይ። ከተገናኘን አንድ ዓመት ሆነን እኮ የኔ ፍቅር። በሰላም ነው? ምንድን ነው ችግርሽ? በዚሁ አጋጣሚ የምር የሆንሽው ነገርም ካለ ንገሪኝ። ነው የማምሽ እቅፍ ተመቸሽና ቀረሽ ቡታጅራ ነው? እንደዚህ ነው ቡታጅራ ስትገቢ እንደዚህ ጥግብ ጥግብ ያደርግሻል። ስትመጪ እናወራለን። ምንም ማለት አይደለም። አንድ ቀን ሁለት ቀን መታገስ አይከብደኝም፣ ግን ችግር የለውም። ለማንኛውም ግን አታስጨንቂኝ። ያው ይህን ቪዲዮ እንደምታዩ እርግጠኛ ነኝ እና በቻልሽው አቅም ስልክ መልሺ፣ ደህና ነኝ በይ። እንዴ ማሚን ራሱ እንኳን አደረሰሽ አላልሻት። ምን ሆነሽ ነው ያላልሻት? ቤት ተደውሎ ማንንም አልጠየቅሽም። እኔም ስደውልልሽ ማሚ ለማለት አታነሽ። ስለዚህ ይሄ ነገር ልክ አይደለም። በኋላ ስትመጪ ጎንበስ ብለሽ ይቅርታ ጠይቀሽ ነው እንትን የምትይው፣ ቅር እንዳይላቸው father እና mother። ለማንኛውም ዛሬ እንግዲህ ውድና የተከበራችሁ ቤተሰቦች ያሰብኩት አንድ ሀሳብ አለ። ያው አዲስ ዓመት ገብቷል። ከማሚ ጋር ከ father ጋር ጥሩ ውይይት አለን። ስለ 2018 እንወያያለን። ምን ማድረግ አለብን ምናምን ብለን እነሱም ደግሞ ማስተካከል ካለብኝ ይሄን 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 አስተካክል ይሉኛል። ያው በዓል ነው እንግዲህ ያው እና ያው ቆንጅዬ ቁርስ እንበላለን። ያው የበዓል ድባቡን ስላልቀረጽኩላችሁ ያው በዛው አጋጣሚ የበዓል ድባቡን ይሆንላችኋል ብዬ በማሰብ ነው። እና ቤተሰቦች ብቻ ማሚንም father ንም እንጠራችኋለን። ከነሱ ጋር ቆንጆ ጊዜ የምናሳልፍ ይሆናል። ለማንኛውም ሁላችሁንም ባላችሁበት ስፍራ በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ሁላችሁንም ከልብ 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 እወዳችኋለሁ። እግዚአብሔር ያክብርልኝ ባላችሁበት ስፍራ። ማሚ እናቴ እንግዲህ ቤተሰቦች እንግዲህ መጥተዋል። My mother and my father።
ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? ከበዓል ማግስት እንግዲህ መተናል። እኔ ደግሞ ያው በ2018 ጉንፋን ተቀብሎኛል እና ድምፄ እንትን ቢል ያው እንግዲህ የጉንፋን system ነው እንጂ ሌላ ችግር የለብኝም። እንዴት ናችሁ? ሰላም ናችሁ ወይ? በበዓል ማግስት እንዴት ነው? ሁሉ ሰላም ነው ወይ? እግዚአብሔር ይመስገን አለው። አስ የቤተሰብ ሰላም አትልም እንዴ?
ልጠብቃት ተራዬን ብዬ ነው።
ነው እንዴ? በል ተነስና።
ቤተሰብ እንደምን አላችሁ? ደህና ናችሁ ወይ? ሰላም ናችሁ? እንዴት ነው ጤናችሁ? ሀገር ውስጥም ውጭም ያላችሁ በሙሉ እንዴት ናችሁ? 2017 እንዴት አለፈ? 2018 ትላንትና ሁለት በጣም ደመቅመቅ ባለ ሁኔታ አጠቃላይ እናንተንም ወዳጆቻችንን እያሰብን በጥሩ mood አሳልፈናል። እንግዲህ አሁን ዛሬ ያው ማግስት ላይ ነን ያለነው። በጣም ደስ ይላል። የትላንትናው ድባብ እስካሁን ድረስ አልበረደም አልቀዘቀዘም፣ እንዳለ ነው ያለውና ዛሬ ደግሞ ልጃችን ከኛ ጋር መጥቷል። በዛ ጉዳይ ላይ ሰላም ልንላችሁ ነው። እንዴት ናችሁ እናንተ? ደህና ናችሁ ወይ? በጣም አመሰግናለሁ። ደህና ሁኑልኝ። ሰላማችሁ ብዝት ይበልብኝ።
እሺ ቤተሰብ በጣም ደህና ነን። እኛ እንግዲህ በዓልን በዚህ መልኩ አሳልፈናል። አላዛር እንግዲህ ምን እንዳሰብ አላውቅም፣ ወደ ቪዲዮ ይዞ መጥቶናል። እኛ ግን ተቀይመነዋል። እውነት ቤተሰብ በጣም የተቀየምነው አልተቀየምኩም? አላዛር?
በጣም በጣም ተቀይሜ ውስጤን አልተናገርኩም እንጂ ገና ነኝ።
በጣም ተቀይመነዋል።
ቆይ መጀመሪያ ሰላምታው ይቅደም ብዬ ነው።
አዎ መቼም ብንቆጣው ብንደበድበው ምናምን ሁላ ደስ ይለናል። ለምን እንዴት ብቻውን ይመጣብናል? እስኪ እናንተ ስታስቡ ትንሱን ይዟት ቢመጣ በዓል የሚደምቅ ነበር፣ ደስ ይል ነበር። አንድ ላይ ተሰብስበን ስናሳልፍ በጣም ደስ ይለን ነበር። ግን ብቻውን ምጥት ብሎ በቃ እውነት የሆነ ቀን ሙሉ ስናስባት ዋልን። በቃ ከጎናችን ስናጣት እውነቴን ነው የምልህ አላዛር፣ እንደዛ ማድረግ አልነበረብህም። ተሳስተሃል።
እኔ እኮ ያው እኔማ ይዣት ብመጣ ደስ ይለኝ ነበረ። እኔም ስላት እኔ እንዴት እመጣለሁ እናቴ ብቻዋን ናት፣ እሷስ ማን ከማን ጋር ታሳልፋለች? እውነቷ ነው ደግሞ ብቻዋን ስለሆነች እናትየው ለዛ ነው እንጂ እኔ በጣም ነው እንደውም እኔ እዚህ እናሳልፍ ከዛ ደግሞ መስቀልን ማሚ ጋር እናሳልፋለን ምናምን ብያት ነበር።
ግን አይ አልችልም፣ ማዘር ብቻዋን ናት፣ ማንም የለም፣ በበዓል ቀን ደግሞ ብቻዋን መተው አልችልም ብላኝ ነው እንደውም የሄደችው። እና እናንተንም ደግሞ እንኳን አደረሳችሁ ብላችኋለች። ያው እኔ ነኝ ያላደረስኩት።
አይ እንደዛማ ያው ማለቷማ አይቀርም፣ ዝም ትላለች ብዬ አላስብም። ግን ያው እናቷም ነው እውነት ነው ስታስበው ብቻዋን ናት። እኛ ያው የፍቅራችንን ያህል ለምን ከኛ ጋር አላሳለፈችም ብለን ነው እንጂ።
እንግዲህ አላዛር ቢሆንም እኛ እንግዲህ የልባችንን የሆዳችንን ከመናገር ወደኋላ አንልም። መጀመሪያም ስናስብ አላዛር ከስንቱ ጋራ ይመጣሉ፣ ቤታችን ሞቅ ይላል፣ ይደምቃል ምናምን ብለን አስበን ነበረ። ግን ያ ሀሳባችን ባለመሳካቱ እኔ ትናንትና በጣም አዝኛለሁ። በጣም ግን ገና እንደመጣ ከመንገድ ይሄ በዚህ ነገር ከመንገድ ብዬ ነው ነገር ይደር እንደሚባለው ስላደረ ነው ዛሬ የምናገረው እንጂ ከልቤ እውነት ተቀይሜያለሁ። ከዛ በኋላ እናንተ ደግሞ በመስቀል እዛ የትንሱ እናት ጋር እንደምታሳልፉ በዚህ መልክ ነበር agree ያደረግነው እና ያን ነበር ስጠብቅ የነበረው። ያ በአንተ በኩል fail በማድረጉ በጣም አዝኛለሁ። እኔ በጣም በጣም ምናልባት እንደውም ምን ማሰብ ጀመርኩ፣ እንዴ ምንድነው ችግር አለ እንዴ የሚል ነገር እያሰብኩ ነው በአሁኑ ሰዓት። ምክንያቱም ትንሱ እርግጠኛ ነኝ እሺ አትልም የሆነ ነገር ካልተፈጠረ በስተቀር 2018ን አብረን ያቀድነው እዚህ እንደምትመጡ ነበር ያለው። ግን አንተ ደግሞ ብቻህን ስለመጣ እሷም ደግሞ ደውላም ቢሆን እንኳን አደረሳችሁ አላለችንም። ለምንድን ነው ምንድን ነው ችግሩ? በእርግጥ እኛ እሷን ጠብቀን ነበረ። በጠበቅነው መልክ ስላላገኘናት እኔ ትንሽ ቅር ብሎኛል እውነት ለመናገር። ያለ ነገር ካለ ደግሞ ንገረን ውስጡ በቃ በግልጽነት እንደዚህ ነው እንደዚህ ነው እንደዚህ ነው ብለህ ነግረን ይስተካከላል እንጂ ዝም ብሎ በደፈናው ብቻዬን የመጣሁት ደህና ነች ሰላም ብላችኋለች በሚል በማስተባበል ብቻ የሚያልፍ ነገር አይመስለኝም። አይደል እንዴ መዲ?
አዎ ልክ ነህ። ምክንያቱም እሷ ቢያንስ ደውላ እንኳን አደረሳችሁ ማለትም ነበረባት። በመልእክት እንዴት እንደላከች አላውቅም። ሲቀጥል ደግሞ እኛም ብንደውል ስልኳም አልሰራም አለን እና የሆነችው ነገር ምን እንደሆነ ሊገባን ስላልቻለ አንተ የምትነግረን ነገር ካለ ንገረን ነው የምንለው። ያው ደግሞ እንግዲህ ምንም የምትነግረን ነገር ከሌለ ደግሞ ምን ማድረግ ይቻላል?
አይደለም ያው እንዳላችሁት ነው። አዲስ ዓመት እዚህ እንመጣለን ተባብለን ነበረ። በመሀል ነው እንደ አጋጣሚ ነው ሀሳቧን የቀየረችው። ስታስቢ ደግሞ ልክ ናት። እሷ እናቷም ብቻዋን ናት። ብቻዋን ሆና እናትየው ደግሞ እዚህ መምጣቷም ልክ ነው ብዬ እኔም አላሰብኩም። በቃ ስትነግረኝ ማንም የለም ከእሷ ጎን አዲስ ዓመትን እንግዲህ ለመቀበል ብቻዋን ሲሆንና እንዳይከፋት በማሰብ ነው። እና በቃ እሺ ችግር የለም ለአሁኑ ግን ለቀጣይ እናስተካክላለን ተባብለን ነው እንደውም እንትን ያልነው። እና ደግሞ ያው ደውላ ለእኔ የላከችው ወይ ስላልተመቻት ይሆናል። እዛ ያው ያለችበት ቦታ ብዛት ኔትወርክ ምንም እንትን ስለማይል ወይም ደግሞ አይታወቅም ወይ ማብራትም ስለሌለ ምናምን ሊሆን ይችላል። ብቻ አልተመቻትም። እኔም አላገኘኋትም ከዛ ቀን በኋላ። ለዛ ነው እኔም ይሄን ሰሞን ይኸው 2 ቀን ሆነኝ። የበዓል ቀንም ማታ ስደውልላት አላነሳችልኝም። ያው ዛሬም ደግሞ እንደምታውቁት አላነሳችልኝም እና ምን ማድረግ እንዳለብኝ አላውቅም። እና ወይ ስላልተመቻት ነው ብዬ አስባለሁ የእሷ እንጂ ለክፋት አይደለም። እና ያው እናንተ ጋር ትደውላለች፣ መደወሉ አይቀርም ዛሬ እንትን ስለ ወይ ቻርጀር ዘግቶባት ሊሆን ይችላል ምናምን፣ ለዛ እንዳይሆን ብዬ ነው።
አዎ እንግዲህ ይሆናል፣ ሊሆን ይችላል አይደል? ሊሆን ይችላል።
ይችላል።
እንጠብቃታለን።
እሺ። ደግሞ ትመጣለች እኮ ወይ ነገ ወይ ተነገ ወዲያ እዚህ ትመጣለች፣ ሐዋሳ ትመጣለች።
እንድትደውል ወይ እንደውላለን።
አዎ።
እመጣለሁ ብላለች።
አዎ፣ እንደውም ነገ ትመጣለች። ነገ ነው መሰለኝ እ?
አይ እንደዛ ከሆነ ጥሩ ነው። ከመጣች ጥሩ ነው። ካልመጣች ስልኳን እንጠብቃለን ወይ እኛም እንደውልላታለን። አሁን ከዚህም ስንነሳ ስልኳ ከሰራልን እንደውልላታለን። ግን አንተ ለ2018 ምን አሰብክ?
እ? እኔማ ለ2018 ምን አስባለሁ? ያው እግዚአብሔር እንዲረዳኝ ነው የማስበው። ያው በቻልኩት አቅም።
ያው እንግዲህ እኛ
በደንብ ተናገር፣ ረገጥ አድርገህ
ረገጥ አድርገህ ነው እንጂ መናገር።
ረገጥ አድርገህ ተናገር።
ያው በቻልኩት አቅም ለመስራት፣ የተሻለ ስራ ለመስራት፣ 2017 ላይ የሳትኳቸውን ነገሮች አሁን በ2018 ደግሞ በበለጠ ትኩረት ሰጥቼ ለመስራት ነው ያሰብኩት።
ሌላስ?
ሌላ ደግሞ በህይወቴ ደግሞ ያው
ደግሞ ባለፈው እኮ ቃል የገባኸው ነገር አለ አይደል? በቀጣይ እሱ ጋር በሚኖሩ ህይወት ዙሪያ ላይ የምንቋጨው ነገር ይኖራል፣ የማሰቢያ ጊዜ ስጡን ብለህ ተናግረሃል። እኛ እኮ ነገር እኮ በልብ ነው ይዘን ይዘን ጠብቀናል። ዛሬ ታበስረናለህ ብለን እየጠበቅን ሳለ ስራዬን ብቻ እሰራለሁ እንደዚህ ማላለው ሁኔታ ፍሬ ነገሩን ንገረን።
እሱማ ያው ከእሷ ጋር አንድ ላይ ሆነን እንድንነግራችሁ ነበር ያሰብኩት።
እና ያው እኛ ቤተሰብ እንደመሆናችን መጠን በ2018 አንተ ማስተካከል ያለብህ ነገሮች ብዙ አሉ። እንደገና ደግሞ ከነገርከንም አንጻር የነገረንን ነገር በ2018 ያስተካክለዋል ማለት ይፈጸማል ብለን እናስባለን። መቼም እቅድ ውስጥ ይኖራል ማለት ያው ቃል የገባህልን አሁን የጠየቀ አስዬ ከትንሱ ጋር ተነጋግራችሁ በ2018 ይፈጸማል ብለን እናስባለን። እንደኛ አንተም ደግሞ እቅድ ውስጥ ይኖራል ብለን እናስባለን። ከዛ በፊት ግን እንደ ምክር እኔ በበኩል የምልህን አስዬም የበኩል ይልሃል። ሰው ታምናለህ፣ ሰው ታምናለህ። ስለዚህ ሰው አትመን አላዛር። በቃ ሰው ማመን የለብን በጭራሽ። እግዚአብሔርን ነው ማመን ያለብን። እግዚአብሔርን ነው መደገፍ ያለብን። ሰው ከሆነ ፍቅረኛ በቂ ናት። ፍቅረኛ ጓደኛህም ፍቅረኛህም ቤተሰብህም አድርገሃት ከእሷ ጋር ነው ሁሉን ነገር ማድረግ ያለብን። ገብቶሃል አይደለ? ሰው በማመን የደረሰብህን ነገር አንተም ታውቀዋለህ። ስለዚህ እኔ እንደ ምክር በአዲስ ዓመት በቃ 2018ን ምንም አይነት ሰው ማመን የለብህም። ገባ? ሰውን ወደዋለሁ ትላለህ እንጂ ወደኛል እኮ ማለት አትችልም። እኔ ባጭሩ ይሄንን ነው የምመክርህ። ታስተካክላለህ ብዬ አስባለሁ። አስዬ ደግሞ ይጨምርበት።
አዎ እንግዲህ በ2018 እና መዲኮ ቤተሰቦቻችንን ትናንትና ነግረናል። በ2018 ልጆቻችን የምንድርበት ጊዜ ይሁንልን ያደርግልናል እያልን ተናግረን የለ እንዴ? እና ደግሞ አሁን ያ ቃል እኛ ደግሞ ለቤተሰቦቻችን ሰጥተናል። ይህን ማወቅ መቻል አለብን። ከትንሱ ጋር ተነጋግሬ ወስናለሁ ስትልም በዚህ ዙሪያ ነው ማጠንጠን ያለባችሁ እንጂ እንደዛ ያለችው ጊዜ የምትገፉበት ነገር ትንሽ ጥሩ አይደለም። ስለዚህ ለቤተሰብ ቀብተናል። 2018 ልጆቻችን የምንድርበት፣ የተማሩት ደግሞ graduate የሚያደርጉ ዩኒቨርሲቲ የሚመረቁበት እኛን detail የሆነ እቅዳችንን ነግረናቸዋል። ለቤተሰብ ያንን አንድ በአንድ እያደረግን ወደ ቤተሰብ የምናሳያቸው እና እናንተም በዚህ ዙሪያ ውሳኔ መወሰን ያስፈልጋቸዋል። ዛሬ ነገር ጊዜ አትስጡት። ሁለተኛ መዲ ያለችውን ነገር ለማጠናከር ነው የምፈልገው። ብዙ ጊዜ ነግረንሃል። አንተ ከልጅነት ጀምሮ እየነገርንህ የመጣ ነው። ከሰዎች ጋር በጣም ጥሩ ግንኙነት አለ። ልብህ በጣም ቀና ነው። ስነ ምግባር ያለህ ልጅ ነህ። ሰውን በጣም respect ታደርጋለህ። ትሁት ነህ። ትክክል ነው። ልብህ በቃ ላየ ሁሉ ይንበረከካል። ይሄ positively በጣም ጥሩ ባህሪ ነው። የሰው ልጅ ከሰው ልጅ የሚጠበቅ ባህሪ ነው። ግን አንዳንድ ጊዜ ነገሮች ገደብ ሳይደረግላቸው በሚቀሩበት ሰዓት የልብ መሰበርን ያስከትላል። ምክንያቱም ሰዎች ሁሉ እኩል አይደለም። አንተ መልካም ብታስብ፣ ሌላ ደግሞ በሌላ መንገድ ነው የሚያስበው። ስለዚህ ከሰዎች ጋር ሊኖርህ የሚችለው ግንኙነት ቀጥታና ቀጥታ፣ ግልጽነትና ግልጽነት ባለው ሁኔታ ታደርጋለህ። ከዛ በተረፈ ግን ሙሉ እምነት ሰውን ላይ ጥለህ ራስን አሳልፈህ እስከ መስጠት ድረስ መልሶ ወደ አንተ backfire ያደርጋል፣ ማለት ይጎዳሃል፣ ተመልሶ ይጎዳሃል። ስለዚህ ምንጊዜም ወደፊት ከሰዎች ጋር በሚኖር ግንኙነት በዚህ መልክ ነው እነዚህን ግንኙነት manage ማድረግ መቻል ያለብህ እንጂ ራስን ጥለህ ዝም ብለህ በቃ የምትለው ነገር ጥሩ አይደለም። ከዛ በተረፈ የሰው ልጅ actually የሚጠብቀው እግዚአብሔር ነው። Whatever ሰው የፈለገውን ነገር ያድርግብህ፣ ምንም ያድርግብህ፣ በአንተ ህይወት ለውጥ የሚያመጣው ፈጣሪ አምላክ ነው። ይህንን በደንብ አድርገህ አስረግጠህ ማመን አለብህ። ከዛ በተረፈ ግን ጥንቃቄ ደግሞ ያስፈልገዋልና መዲ የመከረችን ነገር በጣም ትክክል ነው። ብዙ ጊዜ አይተንሃል። አንተ ለረጅም ጊዜ ከልጅነት ጊዜ ጀምሮ አይተንሃል። እችኛዋ በጣም ስስ ስስ ብልትህ ነች። ሰዎች አንተን ለመጉዳት፣ አንተን ወደኋላ ለማስቀረት ወይም ደግሞ አንተን ለማዘናጋት ገባ ሰዎች አንዳንድ ጊዜ ሆን ብሎ አንተን እኮ ወደኋላ እንድትቀር ላይሆን ይችላል። ሳያውቁትም ቢሆን አንተን ለማዘናጋት የሚደረግ አንዳንድ የልጅነት ሙከራዎች አንተን ግን የወደፊት መንገድህን break ሊያደርግብህ ይችላል። ስለዚህ ይህንን ነገር በደንብ አድርገህ manage ማድረግ መቻል አለብህ። በትኩረት ሰጥተህ ይህን ነገር ብታስብ፣ ከሰዎች ጋር የሚኖረው ግንኙነትን በቃ በመርህ ደረጃ አስተካክል አስተካክል። እሱን የመጨመር የምፈልገው እንግዲህ።
አዎ ትክክል ነው። በቃ በጣም ስስ ጎን አለው። ሰው ያምናል፣ ሰው ይወዳል። ግን ያ ነገር መልሶ እየጎዳክ ስለሆነ ያን ነገር በቃ በ2018 አንተና ትንሱ በቂ ናችሁ። ሌላው ነገር ሌላ ነው። ያው ሰውን አታገኝ ማለት አይደለም። ሰውን ታገኛለህ፣ ትቀርባለህ፣ ግን ገደብ ሊኖርክ ይገባል። እስከየት ድረስ ነው ሰውን ማቅረብ ያለብኝ፣ እስከየት ድረስ ነው ሰውን መውደድ ያለብኝ የሚለውን ነገር በገደብ ማድረግ አለብን። በቃ የሰው ልጅ በጣም በጣም በጌታ በኢየሱስ ከባድ ምልክ የዋህነትና ግልጽነት እንዳያጠቃ ሰውን እንደ ራስህ አትየው። የምመክርህ ነገር ይሄንን 2018።
ልክ ነሽ። እሱማ
በር እየተንኳኳ ነው። ሀና በር ክፈቺ። ማን ነው? እንደዛ ነው። ያንን ነገር ነው ማስተካከል ያለብን።
እሱንማ አስተካክላለሁ። በቃ ችግር የለም። እግዚአብሔር
ግዴታ ነው። እግዚአብሔርም ይረዳሃል።
አዎ።
ያንተን እንጀራ ደግሞ እግዚአብሔር ነው የሚከፍተው፣ እግዚአብሔር ነው የሚዘጋው። ማንም
Boundary አብጅለት።
ወይኔ ትንሱዬ ምን ሆነሽ?
ምን ሆነች?
ምን ሆነሽ ነው?
ነይ እስኪ።
እማ እንዴ በኢየሱስ የምን ሻሽ ነው? ነይ።
ምን ሆነሽ ነው? በዓል በሰላም አላለፈም እንዴ? አሁን ስለ አንቺ እያነሳን ነበር እኮ።
ትንሱ ምን ነው?
ምን ሆነሽ ነው እማ? እና
እንዴት?
ኧረ በኢየሱስ
አይዞሽ፣
ምን ሆነሽ ነው? እስኪ ቁጭ በይ።
ፊትሽ ምን ሆኖ ነው? እስቲ ቀና በይ እስቲ።
ምን ሆነሽ ነው? ፊትሽን አይንሽ ምን ሆኖ ነው? ንገሪኝ። በዓል በሰላም አላሳለፍሽም ትናንት?
እማ የኔ ፍቅር ምን ሆነሽ ነው?
ማዘር ደህና አይደሉም እንዴ?
አይ ምንም ዝም ብሎ ነው። በቃ ተረጋ።
ምንድን ነው የሆንሽው?
ለምን ነው የምታለቅሺው?
አላዛር ምን ሆና ነው?
እኔ አላውቅም እናቴ። የኔ ፍቅር ምን ሆነሽ ነው?
ማዘር ደህና ናቸው? ቤተሰብ ሰላም ነው?
የተፈጠረ ነገር አለ? እሺ ምንድን ነው የሚያስለቅስሽ?
እሺ ንገሪኝ፣ ምንድን ነው? በኢየሱስ ምን ሆነሻል? ትንሱዬ ምን ሆነሽ ነው? ንገሪኝ። እ
ምንም ማሚ ዝም
ምንድን ነው እሺ የተከፋሽው? ወይኔ ጉዴ! ምንድን ነው አላዛር?
እማ ምን ሆነሽ ነው? ምንም ማለት ንገሪኝ እንጂ ምን ሆነሽ ነው?
ቆይ እዛ የተፈጠረ ነገር አለ ሀገር ቤት? ማዘር ጋር ምንድን ነው እሱ የሆንሽው? ማዘር ደህና አይደሉም? እሺ
ትንሱ ንገሪኝ እስኪ።
እ? እሺ አታልቅሽ፣ አይንሽ እኮ ጠቆረ።
በቃ ውሃ እንቁላል።
እስቲ ውሃ ያፌት ውሃ በብርጭቆ ጠብ እናንጣለን።
ምንድን ነው የሆንሽው? እማ ነው የማትናገሪው?
ትንሱ በእናትሽ አስጨነቅሽን እኮ በእናትሽ።
እንዴ፣ ምንድን ነው?
እስቲ ውሃ ጠጪ እስቲ እንኪ ፍትበይበት ያረጋጋሻል።
ምንድን ነው የሚያስለቅስሽ? ምንድን ነው የሆንሽው? አትናገሪም እንዴ አንቺ? ለምን ታስጨንቂኛለሽ?
ትንሱዬ ምን ሆነሽ ነው?
ምንድን ነው የሆንሽው? የኔ ፍቅር እባክሽ ንገሪኝ፣ ምንድን ነው? እሺ ምንድን ነው እንደዚህ አስለቅሶ ያወጣሽ?
እሺ ንገሪኝ፣ ምንድን ነው እንዲህ ፊትሽ እንዲህ እስኪሆን ድረስ?
እንዴ ተናገሪ።
እሺ ቆይ
ለምን ነው የምታለቅሺው? የኔ ፍቅር እባክሽ አታልቅሺ። ምንድን ነው የሚያስለቅስሽ? እ ንገሪኝ፣ ምንድን ነው?
አዲስ አበባ መሄድ ስለማልችል ነው ወደዚህ የመጣሁት።
ለምን?
ማለት
ወደዛ መሄድ አልችልም።
ለምን?
እንደ አዲስ አበባ ደግሞ ምን አለ?
በቃ እዛ መሄድ አልችልም። ከዛ ወደዚህ መጣሁኝ። በቃ ሲነጋ በሌሊት ነው የመጣሁት።
ለምን የመጣሽው? እዚህ አሁን እንደምትመጪ ይታወቃል። ምን ለምን ነገ አይደለም የምትመጪው?
ነበር። በቃ እኔ አስቀድሜ የመጣሁት።
ለምን?
እኔ በእናትህ ገባኝ።
ለምንድን ነው የሆንሽው?
እኔ በጣም ጨነቀኝ። እውነት አስዬ ምንድን ነው?
እማዬ ምንድን ነው የሆንሽው?
ኧረ እንደው እስኪ ትረጋጋና በደንብ ነገሩን ትንገረን እንጂ ግራ ገብቶናል በእውነት።
ምንድን ነው የሆንሽው?
እንደዚህ አይነት ነገር ዓመት በዓል ውላ ነገ ትመጣለች ብለን ሲጠበቅ እንደገና
ምን ያልሆንኩት ነገር አለ?
ማለት
ምን ያልሆንኩት ነገር አለ?
ምንድን ነው?
እስኪ ንገሪን እንደው ስንትዬ። አይዞሽ አይዞሽ ረጋ በይ እንዴ።
ትንሱ የሆንሽውን ንገሪን። ነገር እኮ ሊያልፍ ይችላል አይደል እንዴ? ለምን እንደዚህ ትሆኛለሽ? ምንድን ነው ተናገር፣ ያስጨነቀሽን ነገር።
አንተ ግን ደህና ነህ?
ምንድን ነው ንገሪኝ፣ የሆንሽውን ነገር።
ምን ያልሆንኩት ነገር አለ? አላዛር፣ ራስህን እንድጠብቅ እፈልጋለሁ። እሺ?
ማለት
ራስህን ጠብቅ፣ መሄድ አለብኝ።
ኧረ ትንሱ
አንቺ ደግሞ ወዴት ነው የምትሄጂው?
የት ነው የምትሄጂው? ንገሪን እንጂ ሳትነግሪን የት ነው የምትሄጂው?
ቤቺ ያማታል እንዴ?
አይደለም ንገሪን እንጂ።
አይደለም ልሂድ።
ቆይ አይደለም ንገሪን።
የት ነው የምትሄጂው?
ቆይ ስንቱ
ምንድን ነው የሆንሽው ነገር አንቺ? ቆይ መድኃኒዓለም
እንዴ ፈላ እንዴ ነይ ነይ።
ትንሱ
ኧረ በፈጣሪ ትንሱ
ቀስ በይ።
ነይ፣ እንዳትወጪ እንዳትወጪ እማ።
ብዬሻለሁ።
የት ነው የምትሄጂው?
አላዛር ተከተላት።